በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የገብረ ክርስቶስ የሕይወት ታሪክ ክፍል 3 እነሆ። የጌታችን አደባባይ እንደምንናባረው አሉ አለ ያም ባሪያ። እነዚህም ቀናተኞች በአንድነት ተባብረው ኑ ክፉ ስራውን እንስራ፣ ይህንንም ድሃ በክፉ ነውር እናሳዝነው፣ ከጌታችን አደባባይ ይባረራል ብለው የንጉሱ ባሮች ሁሉ በዚያ ክፉ ስራ ተባበሩ። ከዚያችም ቀን ጀምሮ በገብረ ክርስቶስ ላይ ክፉ ስራ ይሰሩ ጀመር። ከእነርሱም በጥፊ የሚመታው ነበር፣ ራሱንም በብትር የሚመታው፣ ጺሙንም የሚነጩ፣ በራስ ጸጉሩም እየጎተቱ የሚያዳፉት ነበሩ። ከማደሪያውም ላይ ወጥተው በበላዩ ላይ ሽንታቸውን የሚሸኑበት፣ ወንጭቱንም አጥበው እጣቢውን በላዩ ላይ የሚያፈሱበት ነበሩ። ምራቃቸውንም በላዩ ላይ የሚተፉበት ነበር። ከንጉሥ ማዕድ የተረፈውን አጥንትና ስጋም ወስደው በላዩ በጣሉበት ጊዜ የንጉሡ ውሾች መጥተው የወደቀውን አጥንትና ስጋ ይበሉበት ዘንድ ያበዙበት ነበረ፣ ውሾቹ እንዲበሉት። የእግዚአብሔር ሰው ግን ሞት የሌለበትን መንግስተ ሰማያትን አስቦ በደገኛይቱ ፍቅር ፍጹም እንደመሆኑ በተድላ በደስታ ለእግዚአብሔር ይህን ሁሉ ታገሰ። የሰይጣን ጦር እንደሆነም አውቋልና ስለዚህም ይህን ሁሉ ስለ ክርስቶስ ብሎ ታገሰ። ሰይጣንም ድል አድርጎ እየታገሰ በጎ ስራውን እየጨመረ ከዚህ ሁሉ መከራ ጋር በአባቱ ደጅ 15 ዓመትን ተቀመጠ። የአባቱ ባሮች ግን በመከራ ላይ መከራን ይጨምሩበት ነበር። ሲወጡና ሲገቡም ይሰድቡት ነበር። ሽታው አስጨንቆናል፣ ይህን በሽተኛ ድሃ ወዲያ በሉልን ይሉትም ነበር። ገብረ ክርስቶስም በልቡ ካወጣ ካወረደ በኋላ የሕያው የእግዚአብሔር ልጅ ጌታዬ ፈጣሪ ኢየሱስ ክርስቶስ ሆይ፣ በአባቴ ቤት ያሉ ሁሉ በእኔ እንዳይሰነካከሉ ዕዳ በደልም እንዳልሆንባቸው አስተውል። ተለይቼ ወደማትጸየፈኝ ወደማትጠላኝ ወደ አንተ መጣ ዘንድ ነፍሴን ከስጋዬ እንድትለያት እሻለሁ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስም ወደ እሱ መጣ። ከእሱም ጋር የመላእክት አለቆች ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሰደክያልና ሰላትያል፣ አናንያል መጡ። ዳግመኛም አዳም፣ አቤል፣ ሴት፣ ሄኖስ፣ መላልኤል፣ ቃይናንና ያሬድ ከመጽሐፉ ጋር አባታችን ሄኖክ፣ ማቱሳላ፣ ላሜ፣ አባታችን ኖህ፣ ሴምም ያፌትም ካምም መጡ። ከእነሱም በኋላ የእግዚአብሔር ወዳጅ አብርሃም፣ የክርስቶስ ምሳሌ ይስሐቅ፣ የሥላሴ ማደሪያ ያዕቆብ፣ የያዕቆብ ልጅ ጻድቁ ዮሴፍ መጡ። ከእነሱም በኋላ ታጋሹ ኢዮብ፣ የዋሁ ሙሴ፣ ዓለሙን ሁሉ ቢመዝን የልብሱን ያህል የማይሆነው ካህኑ አሮን መጡ። በመካከላቸውም እግዚአብሔር የሾመው ካህኑ መልከጼዴቅ ነበረ። የአልዓዛር ልጅ ፊንአንስ፣ በእኩለ ቀን ፀሐይን ያቆመ ኢያሱ መጡ። ዳግመኛም ነቢዩ ሳሙኤል፣ የእስራኤል ንጉሥ ዳዊት፣ የዳዊት ልጅ ሰለሞን፣ የኃያሉ የእግዚአብሔር አገልጋይ ጋድ፣ ነቢዩ ኤልያስ፣ ደቀ መዝሙሩ ኤልሳ መጡ። ነቢያትም ሁሉ ኢሳያስ ከሱም ጋር የነበሩትም 15ቱ ነቢያት መጡ። ነቢዩ ናታን፣ ጥበበኛው ሲራክ፣ ነቢዩ ኤርሚያስ፣ ነቢዩ ዳንኤል፣ ነቢዩ ሕዝቅኤል፣ የእግዚአብሔርን ትእዛዝ የሚያስተምር እዝራ፣ ካህኑ ባሮክ፣ ኢትዮጵያዊው አቤሜሌክ መጡ። የነቢያት ልጆችም ሁሉ ሆሴዕና አሞጽ፣ ሐጌና ሶፋንያስ፣ ሚክያስ፣ ዘካርያስ፣ አብድዮ፣ ናሆም፣ ኢዩኤል፣ ሚልኪያስ፣ እንባቆምና ዮናስ መጡ። ዳግመኛም ክቡራን የሚሆኑ 12ቱ ሐዋርያት ከ70 አርድእት ጋር መጡ። በመካከላቸውም የምሕረት አማላጅ እመቤታችን ንጽሕተ ንጹሐን ቅድስት ድንግል ማርያም ነበረች። ከእነሱም ቀጥለው ቅዱሳን ሁሉ አባ ጳውሊ፣ አባ እንጦስ፣ አባ መቃርስ፣ ሶስቱ መቃርሳት፣ አባ ሲኖዳ፣ አባ ብስነዳ፣ አባ አርሰኔ፣ አባ በርሱማ፣ ዮሐንስ አጺር፣ አባ ብሶይ፣ አባ አጋቶን መጡ። ዳግመኛም አባ ጳቁሚስ፣ አባ ሃሮን፣ አባ ዘካርያስ፣ አባ አሞን፣ አባ አብዲዮን፣ ዳግመኛም ኤፍሬም፣ አሞጽ፣ አባ ስምዖን ዘአምዳ፣ አባ ይስሐቅ ሶርያዊ መጡ። አባ አበከረሱን፣ አባ ቴዎዶስ፣ አባ ሀከውን፣ አባ ማቴዎስ፣ አባ ያዕቆብ መጡ። ዳግመኛም የደብረ ቶርማቅ ማርቆስ አባ ናትናኤል መጡ። አባ ሳሙኤልና አባ ዳንኤል ንጉሥ የነበረው አባ ኖሪዮስም መጡ። ዳግመኛም የንጉሥ ልጆች የነበሩ አባ መክሲሞስና ዱማቴዎስ መጡ። አቡነ ዮሐንስና አባ ኪሞስም አባ አቡናፍርም አባ በአሚንና አባ ጎርጎሪዮስ ገባሬ መንክራት መጡ። አባ ኤላዌሪዮስም ጊዮርጊስም አዲስም አባ አብርሃም አዲስም አባ አድሃኔ መስቀል አምባ ሳዊሮስና አባ ለትጹት ቅዱሳን ሁሉ መጡ። ከዚህም በኋላ ሁለተኛ ሰማዕታት መጡ። ቅዱስ ጊዮርጊስ፣ አንቀሪጦስ፣ የዲያቆናት አለቃ እስጢፋኖስም፣ ኒቆዲሞስና ጲላጦስ፣ መስፍኑ ዮሴፍ፣ ጸራቢውና ቆጵሪያኖስም የዓለም ብርሃኖች የሚሆኑ ሃይማኖታቸው የቀና 300 መጡ። ቆዝሞስና ዲያኖስም አብረኒዮስና እናታቸው ቴዎዳዳም መጡ። ዳግመኛም አባ ጴንጤሌዮን ሰማዕትና በዋሻ የሚኖር ጴንጤላዊው መጡ። የሰገነቱ ሰው ዮሐንስና ቴዎቅሪጦስ መነኩሴ አርከለዲስና ፊሊሞና አበሰዲና አናኒቆዶስ ጳውሎስም መምህርና የኦሪት መምህር ገማልያልም ይኸውም በናድሊኦስ የተባለ ቴዎድሮስ ነው። የሄርማኔዎስ ልጅ ፊቅጦር ገላውዲዮስና የአንጾኪያ ሰው እስጢፋኖስ የጭፍሮቹ አለቃ ቴዎድሮስ የአርማንያው ጎርጎሪዮስ ቅዱሳን የሚሆኑ 40 ሐራ ሰማይ መጡ። ዳግመኛም አትናቴዎስ ሰማዕትና አባ ሕርያቆስ አርሶኖሬስና ባስሊቆስ ጴጥሮስና አስከሬዎስም መጡ። አጌኔስና ዮሐንስ ወልደ ጸራቢ ቂርቆስና ፊሊሞንና አርስጥፎሮስም አባ ኖቢያ ዮሐንስ ዳኪዎስ ያስገደላቸው ሰባቱ ሕፃናት ቅዱስ መርቆሪዎስም መጡ። ዳግመኛም መጥምቀ መለኮት ቅዱስ ዮሐንስ፣ ነቢዩ ስምዖን፣ ፈጣሪውን የበደለው ንጉሥ ሄሮድስ ያስፈጃቸው 14 እልፍ ከ4000 ሕፃናትና እልፍ አላፍት መላእክት መጡ። ንጉሥ ዳዊትም አጥንትን በሚያለመልም ባማረ ዝማሬ እየዘመረ በመላእክት ቃና በገናውን እየደረደረ ሀሌ ሃሌሉያ ለአብ፣ ሀሌ ሃሌሉያ ለወልድ፣ ሀሌ ሃሌሉያ ለመንፈስ ቅዱስ እያለ ለአብ ስቡህ መባልን ለወልድ ስቡህ መባልን ለመንፈስ ቅዱስ ስቡህ መባል ይገባል። ለአብ ክቡር መባል ለወልድም ክቡር ለመንፈስ ቅዱስም ክቡር መባል ይገባል። ለአብ ስልጣን ለወልድ ስልጣን ለመንፈስ ቅዱስም ስልጣን ገንዘቡ ነው። ለአብ መመለክ ለወልድ መመለክ ለመንፈስ ቅዱስም መመለክ ገንዘቡ ነው። ለአብ መንግስት ለወልድ መንግስት ለመንፈስ ቅዱስ መንግስት ገንዘቡ ነው። ለአብ ሰላምታ ለወልድ ሰላምታ ለመንፈስ ቅዱስ ሰላምታ ይገባል። ለአብ ምስጋና ለወልድ ምስጋና ለመንፈስ ቅዱስ ምስጋና ይገባል። ለአብ እኩት መባልን ለወልድ እኩት መባልን ለመንፈስ ቅዱስ እኩት መባል ይገባል። ለአብ በዜማ መመስገን ለወልድም በዜማ መመስገን ለመንፈስ ቅዱስ በዜማ መመስገን ይገባል። ለአብ ብሩክ መባል ለወልድ ብሩክ መባል ለመንፈስ ቅዱስ ብሩክ መባል ይገባል። ለአብ ስግደት ለወልድ ስግደት ለመንፈስ ቅዱስ ስግደት ይገባል። ሰማያውያንና ምድራውያን ሁሉ ሰውን ለወደደ ለስሉስ ቅዱስ በእውነት ይገባል ብለው ሰገዱ። ገብረ ክርስቶስም 20 ሀሌ ሃሌሉያ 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 በእውነት ይሁን ይደረግ እያለ ከነሱ ጋር አመሰገነ። ከዚህም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦ ገብረ ክርስቶስ ጸሎትን ሰምቻለሁ፣ ልመናህንም አይቻለሁ፣ ፍጹም ትዕግስትህን ወድጄልሃለሁኝ። እንግዲህ ከዚህ መከራ ታርፋለህ፣ የዚህን ዓለም አላፊ መንግስት ደስታንም ንቀሃልና ወደ ዘላለም ፍስሐ ትሄዳለህ። አሁንም አጋንንት ልታወጣ ዕውሮችና አንካሶችን ወር አይቶ የሚነሳባቸውን ደንቆሮችን፣ ዲዳዎችን፣ ሰውነታቸው የደረቀውን፣ ደዌ የጸናባቸውን ለምጻሞችን፣ ደዌ ስጋ ያደረባቸውን ድውያኑን ሁሉ ልትፈውስ ስልጣን ሰጥቼሃለሁ። አገልጋዬ ሆይ ልዩ ልዩ ደዌ ያለባቸው ሁሉ በጸሎትህ ይዳኑ ይፈወሱ አለው። ገብረ ክርስቶስም ጌታችንን ጌታዬ ፈጣሪ ሆይ ጸሎቴን ተቀብለ አስራት ስጠኝ አለው። ጌታም የምትሻውን ለምን አለው። ገብረ ክርስቶስም በጸሎቴ የታመነውን ገድሌን የሚናገረውን መጽሐፍ የጻፈውን ያጻፈውን ለቅዱሳን በሚዘጋጀው ምሳሐ ደብረ ጽዮን ከኔ ጋር እንዲገኙ አድርግልኝ አለው። ጌታም እሺ በጄ እንዲሁ ይሁንልህ አለ። በመታመንም ዜናዬን የሰማውን እንዲሁ አድርግለት። ጌታዬም እሺ በጄ እንዲሁ ይሁንልህ ይደረግልህ አለው። ዳግመኛም ለመታሰቢያዬ ስንዴ ወይንም ዕጣን የሚሰጠውን እንጨት፣ ሳር፣ ውሃ፣ እሳት የሚያቀርበውን ስራውን ለማከናወን የሚሰራውን ሁሉ እንዲሁ አድርግለት። ጌታም እሺ በጄ እንዲሁ ይሁን አለ። ዳግመኛም ስለ አምላክ ገብረ ክርስቶስ ብሎ ግማሽ እንጀራ ቀዝቃዛ ውሃም ቢሆን የሰጠ የሚሰጠውን የሌለውም በመታሰቢያዬ ቀን ከተዘጋጀው የወደቀውን ፍርፋሪ የበላ እሱ በምስሐ ደብረ ጽዮን እንዲገኝ አድርግልኝ አለው። ጌታችንም እሺ በእጄ እንዲሁ ይሁንልህ አለው። መታሰቢያዬ በተደረገበት የተዘጋጀው ካለቀ በኋላ የመጣ ሰው ቢኖርሳ ጌታዬ ወንጭቱን አንስቶ ጠራርጊውን ይቅመስ፣ በምስሐ ደብረ ጽዮን እንዲገኝ አድርገዋለሁ አለው። ከአርማንያ አገር ወደዚህ ለመምጣት ባህሩን ያሻገሩን እነዚያን መርከቦች ባርክልኝ አለው። ጌታዬም ብሩካን ይሁኑ አለ። ዳግመኛም የኖርኩባትን ያችን ዳስ ባርካት፣ ያገለገሉኝን እነዚህንም ጎልማሶች ባርክ። ጌታዬም እንደ ደብረ ሲና እንደ ታቦር የተባረከች ትሁን፣ ክብርና በረከት በእሷ አይታጣም፣ በውስጧም በስም ቤተ ክርስቲያን ይሰራልና እስከ ዕለት ምጽአት ስጋዬን ደሜን በውስጧ ያቀርቡባታል። ከዚህም ጎልማሶች ብሩካን ይሁኑ፣ በረዴትም ተቀብለው ይኑሩ አለ። ስለ መሰደዴም መራራን እምባ እያፈሰሱ አባቴና እናቴ የሰጠኸኝን ባለቤቴንም ሽፋሽፍታቸው በልቅሶ አልቋል፣ ልባቸውን በብስጭትና ጩኸት ቆስሏል አለ። ጌታም ብሩካን ይሁኑ፣ በረከቴ በእነሱ ላይ ትውረድ፣ አይራቡ አይጠሙ፣ ዘወትር ካንተ አይለዩ። ለቅዱሳን በተዘጋጀው በምስሐ ደብረ ጽዮን ከአንተ ጋር ይገኙ አለው። ገብረ ክርስቶስም አሜን፣ ምስጋና ላንተ ይሁን አለ። ዳግመኛም ገብረ ክርስቶስ በድህነቴ ባሳዘንኳቸው ጊዜ በእኔ ላይ ክፉ ያደረጉብኝን የአባቴንና የእናቴን አገልጋዮች ባርካቸው። ጠላት ዲያብሎስ እኔን ለማጥፋት ሲሻ አሳታቸው፣ በልቦናቸውም ክፉ ሐሳብን አሳደረባቸው እንጂ በፍቃዳቸው ያደረጉት አይደለምና ኃጢአታቸውን ይቅር በላቸው አለ። ጌታም ኃጢአታቸውን ይቅር ብያለው። ገብረ ክርስቶስ አሜን፣ ምስጋና ላንተ ይሁን አለ። ክፍል 3 በዚሁ ያልቃል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቀጥላል። ሄብሮን ሚዲያን subscribe በማድረግ ቻናላችንን ያበረታቱ።